ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ላካፍላችሁ የመጣሁት ብዙ እናቶች ከወሊድ በኋላ የሚያሳልፉት፣ በጸጥታ የሚያሳልፉት፣ ብዙ ያልተነገረለት በእንግሊዝኛው የ postpartum depression ወይም እና ደግሞ anxiety የተባለውን ነገር እኔ ያሳለፍኩትን experience share ላረጋችሁ ነው። አብራችሁን ቆዩ። ከወደዳችሁት like፣ comment፣ subscribe፣ share ማድረግ እንዳትረሱ። አሁን ወደ ዋናው ሀሳብ እንገባለን። እንግዲህ የኔ የጀመረው መጀመሪያ ላይ ሆስፒታል ሆኜ ልወጣ ስል በቃ ቤቱ በጣም በጣም የቆሸሸ ይመስለኛል እና በቃ ቤቱ ሳይጸዳ እንዴት ነው ልጄን ማመጣው ወደ ቤት ምናምን እያልኩ በጣም ባለቤቴን አስጨንቀው ነበር። እና ያው ሰው ፈለግን ቤቱን የሚያጸዳልን እና ቤቱን አጸዳን። ከዛ ትንሽ ተረጋጋው ማለት ነው። ቤቱ ንጹህ ሆነልኝ ብዬ ልጄን አስገባው። ከዛ በኋላ ደግሞ በቃ በንጋታው የመጀመሪያውን ቀን አደርን በሰላም። በሁለተኛው ቀን ማታ ላይ በቃ የሚገርም ማልቀስ ጀመርኩኝ። በጣም በቃ ከልጄ የባሰ ማልቀስ እና ባለቤቴ ልጃችንን በአንድ እጁ ይዞ እኔን በአንድ እጁ ያባብለኝ ነበር እና I think የእኔ ሳይብስ አይቀርም ለቅሶ ከልጃችን ይልቅ እና በጣም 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 አለቅስ ነበር በጣም። ከዛ በኋላ ደግሞ እኔም ግራ ገባኝ፣ ባለቤቴም ግራ ገባው እና እንቅልፍ ማግኘት ነበረብኝ። እኔም እንቅልፍ አልተኛም ነበር። ከዛ የሆነ bassinet ነገር፣ ልጆች የሚተኙበት bassinet አለች አይደል፣ ተንቀሳቃሿ፣ እሷን ሶፋ ላይ አጠገቤ አድርግና ሶፋ ላይ ነበር የምተኛው። ያው አራስ አልጋ ላይ መተኛት ነበረበት። ወገባችን አልተጠገነም። በጣም ብዙ ድካም አለብን አይደል? እኔ ግን bassinet አጠገቤ ያደርግና ሶፋው ጋር እንዲህ በቃ አፍጥጬበት ነበር የማድረው እና እንቅልፍ ላገኝ አልቻልኩኝም። ያ ሁሉም ተደራርቦ የሚገርም stress ፈጠረ። በቃ ላይ ላይ እኔም stress ሆንኩኝ፣ ባለቤቴም stress ማድረግ ጀመርኩኝ። ከዛ ያው ማልቀሱ ምኑም ምኑም አንድ ላይ ከእሱ ጋር የተያያዘ ነው ማለት ነው። ከዛ ደግሞ ያው ትንሽ ቆየና ወደ ስራ ባለቤቴ የመመለስ እንትን ሲል ሲጀምር obsessed ሆንኩኝ በ dying እና በቃ like እኔስ ብሞት፣ መጀመሪያ ከኔ ጀመረ። እኔ ብሞት ልጄ ማን አለው እዚህ ብቻውን እንዴት ይሆናል ምናምን ማለት ጀመርኩ። ከዛ ደግሞ ትንሽ ቆይቶ ባለቤቴ፣ ወይኔ ባለቤቴ ቢሞት እንዴት ነው የምንሆነው? በቃ የሚገርም በቃ ድሮ የማላስበው ነገሮች በአጠቃላይ የሆነ abnormal የሆነ አስተሳሰብ ማሰብ ጀመርኩኝ እና በቃ ስራ አስሬ እደውልለታለሁ። በቃ በሚገርም ሁኔታ እኔ አልደውልም ድሮም ስራው ቦታ እና አስሬ ስራ እየደወልኩ እንዴት ነህ፣ ደህና ነው ወይ፣ ምን በላህ፣ healthy ምግብ ነው ወይ የበላኸው፣ ራሳችንን መጠበቅ አለብን፣ ስፖርት መስራት አለብን፣ ስፖርት መስራት አለብን እላለሁ እንጂ ስፖርት ላይ ብዙ የለሁበትም እና በጣም ማስጨነቅ ጀመርኩኝ። እሱንም healthy መብላት አለብን፣ ቤት ውስጥ ያለውን አልኮል እንዳለ አውጥቼ ደፋው ነበር። አንዳንድ ጊዜ wine ምናምን ያለውን በአጠቃላይ ብቻ በጣም በጣም stress ውስጥ አረኩት። ድጋሚ መብራት እንኳን እሱ ስራ ሲሄድ መብራት ማብራት እፈራ ነበር። በቃ like ቢይዘኝ፣ እኔ ኤሌክትሪክ ቢይዘኝ ልጄ ብቻዋን መሆኑ ነው ባለቤቴ ወደ ቤት እስከሚመጣ ድረስ እና እንዴት ነው ማለት እንጨት በማማሰያ፣ ደረቅ ማማሰያ ይዤ እንደዚህ በእንትን ነው ማበራው የነበረው። በቃ appetite አልነበረኝም። የሆነ ሰዓት ላይ በአንዴ ነው ውርድ ያለው ሰውነቴ እና appetite ስላልነበረኝ ጡት ማጥባት ራሱ ጡቴ ቀነሰ፣ ወተት supply ማድረገው ቀነሰብኝ እና በጣም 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 አስጨናቂ አስጨናቂ time ነው ያሳለፍኩትኝ። ሌላው ደግሞ feel ያደረኩት ምን ነበር፣ የ safety security አይሰማኝም። Alarm አለ ቤት ውስጥ ግን በቃ alarm ኡ ምንም በቃ alarm ኖረም አልኖረም ምንም ኮሽ ባለ ቁጥር ልጄ ሊወስዱብኝ ነው፣ ምንድን ነው የመጣው፣ ማነው attack ሊያደርገኝ የመጣው ምናምን እያልኩኝ በቃ በጣም ጭንቀት ውስጥ ገባው። በጣም ጭንቀት ውስጥ እኔም በቃ በዙሪያ ያለውን ባለቤቴም ግቢ ውስጥ ያሉትንም security ምናምን እየደወልኩኝ በቃ ላይ ይሄ ኮሽ አለ ኑና check አድርጉ እባካችሁ፣ የሆነ ነገር በቃ normal ያልሆንኩ ሰው እስከሚመስለኝ ድረስ obviously normal አልነበርኩኝም። እና የዛን ያህል ነው ተጨናንቄ የነበረው። እና ይህንን anxiety እንዴት ነው ምናምን ብዬ እንደውም አንድ ጊዜ ኢንስታግራም ላይ share አድርጌው በጣም በጣም ብዙዎቻችሁ ጽፋችሁልኛል። በሚገርም ሁኔታ ብዙ እንደውም በጣም ረዳኝ እኔን። ለምን okay ብቻዬን አይደለሁም ማለት ነው፣ አይምሮዬን የሳትኩ አይደለም ያለሁት ምናምን ብዬ ትንሽ ተረጋጋው እንጂ በጣም የሚያስጨንቅ የሚያስጨንቅ time ነው ከወለዳችሁ በኋላ ያለው። ለሁላችሁም ላይሆን ይችላል፣ ግን እኔ ያለፍኩት በዛ ነው። እና ሳየውም ከኢንስታግራም respond ካደረጋችሁልኝም በጣም ብዙዎቻችሁ በዚህ ነገር ውስጥ እንደምታልፉ ተረድቻለሁ። እና እኔ ምንድን ነው ያደረኩት፣ ለዶክተሪ መናገር ነበረብኝ፣ ግን በጣም I felt shame፣ በጣም በቃ አፈርኩኝ በራሴ እስከምል ድረስ ነው የሆንኩት እና ዝም አልኩኝ። ለባለቤቴ ሁሉንም ነገር share አደርገው ነበር። እሱ የተቻለውን ያህል ረድቶኛል። ምንድን ነው ግን አንደኛ ነገር ያደረገው እሱ ልክ off በየ2 ቀኑ ከ off ይወስዳል ማለት ነው እና ሙሉን እንቅልፍ ተኛለሁ። Like ከ6 hours፣ 7 hours፣ 8 hours የሚሆን እንቅልፍ ሌሊት ላይ እንድተኛ ያደርገኛል። እና ይሄ ለአንዳንዶቻችሁ ይረዳችኋል ብዬ አስባለሁ። ለምን uninterrupted የሆነ እንቅልፍ ማግኘት ትልቅ ለውጥ ነው ያመጣው በእኔ ወደ ጤና መመለስ። እና ሁሌ የምታጠቡ ሰዎች ሴቶች ካላችሁ እናቶች ጡታችሁን እንትን ብላችሁ ፓምፕ አድርጋችሁ አስቀምጡ። ለባለቤቶቻችሁ ወይም ለ whoever የሚረዳችሁ ቤት ውስጥ እሱን አስቀምጡላቸው። ልጃችሁን feed እያደረጉ እናንተ እንቅልፍ ይኖራችሁ። Even ወጣ ብላችሁ walk አድርጉ። አየር ወጣ ብዬ አየር ግቢ ውስጥ መዞር ጀመርኩኝ። እሱን እሱን ሳደርግ እየለቀቀኝ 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 አሁን almost በቃ አንዳንድ stress ኦች ቢኖሩብኝም እና ደግሞ አሁን ያው 2020 እንደምታዩት በጣም ብዙ አለማችን ድብልቅልቅ ወጥቷል እና በጣም ብዙ የሚያስጨንቅ ነገሮች አሉ እና ስልካችሁንም ትንሽ ቀንሱት። እኔ አሁን ስልኬን እንደ ድሮ እንትን አልልም፣ እንደ ድሮ plug ሆኜ አልቆይም። አሁን እንትን አላለው አጠፋውና ዞር እላለሁ ማለት ነው። እና በተቻላችሁ አቅም እረፍት አድርጉ። ከልጃችሁ ጋር አብራችሁ ተኙ ይባላል። እኔ ግን እሱ ነገር ሊሰራልኝ አልቻለም። ለምን ብዙ ማድረጋቸው ነገሮች ስላሉ ልጄ ሲተኛልኝ እሱን ማድረግ አልቻልኩኝም። ግን በተቻለኝ አቅም ባለቤቴ ቤት ሲሆን ስልኬን አጠፋፋና እረፍት ለማግኘት በጣም እሞክራለሁ። ከዛም ደግሞ እንደነገርኳችሁ bassinet ላይ ሶፋ ላይ ነበር የምተኛው እስከ ቅርብ ጊዜ ድረስ። Bassinet ላይ ልጄ መተኛት ሲያቆም ሌላ አልጋ፣ አነስተኛ አልጋ ገዝቼ መኝታ ቤት ላይ አደረግንና ከዛ እዛ ላይ አብሬ አልጋ ላይ መተኛት ጀመርኩኝ። ሰውነቴም መለስ እያለ እረፍት እያገኘሁኝ ነው ያለሁት። እንግዲህ እናቶች hopefully ይሄ የኔ experience ለእናንተ ይረዳችኋል ብዬ አስባለሁ። እረፍት ማድረግ እንዳትረሱ በተአምር። አንዳንድ ጊዜ selfish መሆን ጥሩ ነው፣ ራስን መውደድ፣ because እኛ ራሳችንን ስንወድ ነው ለሌላውም መውደዳችንን የምናሳየው እና አብዝተንም የምንሰጠው። እኛ ባዶ ከሆንን፣ እኛ ድክም ካለን ግን እኛም ተነጫንጭተን ቤቱንም እንረብሻለን አደለ? ስለዚህ የእኛ ደስታ መጀመሪያ መጀመሪያ በጣም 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 important ነው። ከወለዳችሁ በኋላ try to avoid ብዙ negative የሆኑ ነገሮች especially avoid ለማድረግ ሞክሩ። Environment ኣችሁን ጥሩ positive የሆነ environment፣ ጥሩ ጥሩ ዜና የምትሰሙበት፣ ጥሩ ጥሩ ወሬ የምትሰሙበት ነገርን surround አድርጉ ራሳችሁን። እንግዲህ ያለኝ ምክር ይሄን ነው። እኔም ያለፍኩት በዚህ ነው እና አሁንም recovery ላይ ነኝ ያለሁት። አንዳንድ ነገሮች still አሉብኝ። ለዛ ነው አንዳንዴ ጠፋ ስል ያው recharge እያደረግኩ ነው ማለት ነው ራሴን። እንግዲህ ያው የዛሬ share ማድረጋችሁ ይሄ ነው። በሌላ ቪዲዮ እስከምንገናኝ መልካም ሳምንት ብያለሁ። ደህና ሁኑ።